ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት እንዴት አድርገን የ YouTube channel መክፈት እንችላለን የሚለውን ይሆናል። ይሄ እንግዲህ በ2022 አዲሱ ህግ መሰረት እንዴት አድርገን ገንዘብ የሚከፍል ወይም ገንዘብ የሚሰራ የ YouTube channel አከፋፈት አሳያችኋለሁ ማለት ነው። ለቻናሉ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ። ይህን ቪዲዮ ከመጀመራችሁ በፊት በ like ትጀምራላችሁ። ቪዲዮ የማይመቻችሁ ከሆነ like ኣችሁን ማንሳት ትችላላችሁ ማለት ነው። Verify የሆነ ነው እንግዲህ የ YouTube channel የማሳያችሁ፣ verify የሆነ ሁሉን ነገር የጨረሰ የ YouTube channel ነው ማሳያችሁ ማለት ነው። አሁን ወደ ጉዳያችን እናልፋለን ማለት ነው። ይህን ቪዲዮ ሳትዘሉ ነው ማየት ያለባችሁ ማለት ነው። እየዘለላችሁ ከመጀመሪያው እስከ መጨረሻው ካላያችሁት fail ያደርግባችኋል ማለት ነው የሚሰሩት ስራ። ስለዚህ አሁን ቀጥታ ወደ process ኡ እናልፋለን ማለት ነው። በመጀመሪያ ወደ Google Chrome እንሄዳለን ማለት ነው። Google Chrome በዚህ አይነት መንገድ ከከፈተልን በኋላ እንደምትመለከቱት ይህ ሶስት ነጠብጣቡን ያከበብኩበትን አንዴ እንጫነዋለን ማለት ነው። አንዴ ከተጫነው በኋላ ብዙ አይነት አማራጮች መጥተውልናል። ከነዚህ አማራጮች መካከል desktop site የሚለውን ያከበብኩበትን desktop site የምትለውን መምረጥ አለብን ማለት ነው። Desktop site በምንልበት ሰዓት በኮምፒውተር የምንሰራውም ይሆናል ማለት ነው። ወደ desktop site ስንቀይረው በሞባይላችን ወደ ኮምፒውተር site ይቀይርልናል ማለት ነው። እንደዚህ ከከፈተላችሁ በኋላ Gmail ካላችሁ እዚህ ላይ sign in ማድረግ ትችላላችሁ። ከሌላችሁ ግን አዲስ account መክፈት ይኖርባችኋል ማለት ነው። ስለዚህ አሁን ቀጥታ step by step አሳያችኋለሁ ማለት ነው። ተከተሉኝ።
ተመልሻለሁ ወዳጆቼ። አሁን ቀጥታ እንደነገርኳችሁ ከነዚህ አማራጮች መካከል sign in የምትላለች፣ sign in የምትለውን አንዴ እጫናታለሁ ማለት ነው። ልክ ብዙ አይነት አማራጮች መጥተውልናል። ከነዚህ አማራጮች መካከል use another accounts የምትለውን አንዴ እንመርጣለን ማለት ነው። Use another accounts የምትለውን አንዴ እጫናለሁ። ከዚህ በዚህ አይነት መንገድ ይከፍትልኛል ማለት ነው። በዚህ አይነት መንገድ ከከፈተልኝ በኋላ ከነዚህ አማራጮች መካከል create account የምትለውን አንዴ እጫናለሁ። እንደምትመለከቱት ብዙ አይነት አማራጭ መጥቶልኛል ማለት ነው። ከነዚህ አማራጮች መካከል ይህ የመጀመሪያው for myself የሚለው ለግላችን የምንከፍተው የ YouTube channel ነው ማለት ነው። For my child የሚል ደግሞ ለልጆች የምንከፍተው የ YouTube channel ነው ማለት ነው። To manage my business የሚለው ደግሞ ለመስሪያ ቤትና ለተለያዩ ድርጅቶች የምንከፍተው የ YouTube channel ነው ማለት ነው። ስለዚህ እኔ ዛሬ የማሳያችሁ የራሳችሁ ወይም personal ስለሆነ personal የሚለውን for myself የምትለውን አንዴ እንመርጣታለን ማለት ነው። በመቀጠል በዚህ አይነት መንገድ ሲመጣልን ይህ በመጀመሪያ ላይ የምትመለከቱት first name የሚለውን የእናንተን የመጀመሪያ ስም ትጽፋላችሁ። ቀጣይ ደግሞ ሄዳችሁ last name የሚለው ቦታ ላይ ደግሞ የአባታችሁን ስም ትጽፋላችሁ ማለት ነው። User name ደግሞ የሆነ ነገር ጽፋችሁ ደስ ያላችሁን የእናንተና የአባታችሁን ስም ጽፋችሁ at ብላችሁ የሆነ ቁጥር አስገብታችሁ 3 ቁጥር አስገብታችሁ gmail.com ትሉታላችሁ ማለት ነው። Password የሚለው ላይ ቦታ ደግሞ password የሆነ password ትፈጥሩና እዚህኛው ላይ confirm ታረጉታላችሁ ማለት ነው። እዚህኛው password የጻፋችሁትን እዚህኛው ላይ ትገለብጣላችሁ ማለት ነው። ልክ ስትጨርሱ next የምትለውን ትሞላላችሁ ማለት ነው። አሁን ሞልቼ ላሳያችሁ። እንደምትመለከቱት እኔ ሞልቼ ጨርሻለሁ ማለት ነው። ልክ በዚህ አይነት መንገድ ሞልቼ ከጨረስኩ በኋላ next እለዋለሁ ማለት ነው። ልክ እንደምትመለከቱት next ስለው የዚህ አይነት ቦታ አምጥቶልኛል ማለት ነው። ልክ አሁን ይቺ እንደምትመለከቷት phone number option የምትላለች እዚች ቦታ ላይ የእናንተን ስልክ ቁጥር ማስገባት አለባችሁ ማለት ነው። እኔ አስገባለታለሁ ምክንያቱም confirmation code የሚላክልን በስልካችን ስለሆነ ነው። ልክ ይህን ስልክ ቁጥር ካስገባችሁ በኋላ ደግሞ እታች ሄዳችሁ month የሚለው ቦታ ላይ ወራችሁን የተወለዳችሁበትን ወር ታስገባላችሁ። Day ቀኑን፣ year ደግሞ ዓመተ ምሕረቱን፣ gender የሚለው ቦታ ላይ ደግሞ ጾታችሁን ታስገባላችሁ ማለት ነው። ሙሉን አሳያችኋለሁ። እኔ ሞልቼ ላሳያችሁ። ስልክ ቁጥር አስገብቼለታለሁ ማለት ነው። ከዚህ ቦታ ደግሞ month የሚለው ቦታ ላይ ደግሞ ዝም ብዬ እስቲ ለእናንተ ለማሳየት ስለሆነ October እለዋለሁ። Day ኡን ደግሞ ዝም ብዬ 12 አልኩት። Year ኡን እዚህ ቦታ ላይ መጠንቀቅ አለባችሁ። እዚህ year የሚለው ላይ ዩቲዩብ የሚፈልግ ከ20 ዓመት በላይ ላሉ ስለሆነ እኔ ዝም ብዬ 1992 አልኩት ማለት ነው። ልክ እዚህ ቦታ ላይ ደግሞ እንደደረሳችሁ gender የምትለውን አንዴ ስትነኩት ሴት ወንድ ያማርጣችኋል። እኔ ወንድ ስለሆንኩ male እለዋለሁ ማለት ነው። ልክ በዚህ አይነት መንገድ ከመረጥኩለት በኋላ ወደ ታች ዝቅ አረገዋለሁ ማለት ነው። ዝቅ በማረግበት ሰዓት next የሚል አለ፣ next እለዋለሁ። ልክ next የምለው ቦታ ላይ እንደደረስኩኝ እንደምትመለከቱት ይህ የ Google privacy ነው። ይህንን ህግ agree ማለት አለባችሁ። ትስማማለህ አትስማማም ነው፣ እስማማለሁ ማለት አለባችሁ ማለት ነው። Agree ትሉታላችሁ። ልክ agree እንዳላችሁት በዚህ አይነት መንገድ ይከፍትላችኋል ማለት ነው። አሁን ቀጥታ ወደ ዩቲዩብ ቻናላችን ሄደን sign in አድርገን አሳያችኋለሁ። አሁን እንደምትመለከቱት ቅድም በከፈትኩበት እንደምታዩት sign in አድርጎልኛል ማለት ነው። አበበ ስላልኩ ስሙን A አድርጎልኛል። የእናንተ አሁን እንደ ስማችሁ ይቀየራል። Spelling ኡ የስማችሁ መጀመሪያ ነው የሚሆን ማለት ነው። ስለዚህ የስማችንን አንዴ እንጫናታለን ማለት ነው። ልክ አንዴ ከተጫና በኋላ በእነዚህ አማራጮች create channel የምትለውን አንዴ እንጫናታለን። እንደምትመለከቱት create channel በምንልበት ሰዓት በዚህ አይነት መንገድ ከፍቶልናል። እዚህ ቦታ መጠንቀቅ አለባችሁ። እዚህ ቦታ የምትሰጡት የዩቲዩባችሁን ቻናል ስም ይሆናል ማለት ነው። የዩቲዩባችሁን ቻናል ስም ነው እንጂ የእናንተ ስም እዚህ ቦታ ላይ ምንም አያስፈልግም። አሁን እኔ ለምሳሌ የሆነ ስም ልስጠውና ላሳያ። ለምሳሌ አሁን እኔ ጂጂ ሚዲያ ወይም ጂጂ ቲዩብ ልለው እችላለሁ ማለት ነው። ደስ ያለኝን ነገር መሙላት አለብኝ ማለት ነው። እናንተም የተመቻችሁን ነገር መሙላት ትችላላችሁ። እኔ ለምሳሌ ጂጂ ቲዩብ አልኩት ማለት ነው። ልክ እንደዚህ ካረኩ በኋላ እንደምትመለከቷት እዚህ create channel የምትላለች አንዴ እሷን እጫናታለሁ ማለት ነው። Create channel የምትለው ልክ create channel የምትለውን አንዴ ከተጫንኳ በኋላ ወደዚህ አይነት process ወስዶልኛል። አሁን እንግዲህ ወደዚህ አይነት process ከወሰደኝ በኋላ ምን ማድረግ አለብኝ? Verify ማድረግ አለብኝ ማለት ነው። ይህንን verify ስናደርግ የምናገኘው ጥቅም ምንድነው? ከ15 ደቂቃ በላይ ቪዲዮ መልቀቅ እንችላለን። እንደውም የፊት ለፊት ልጣፍ፣ thumbnail እና የተለያዩ ነገሮች ላይ የሚጠቅሙና ቻናላችን protect እንዲሆን ይጠቅመናል ማለት ነው። አሁን ቀጥታ customize channel የምትለውን አንዴ እንነካታለን። ልክ customize channel በምንለውን ስነካ የዚህ አይነት ምስል ይመጣልናል። ዝም ብለን ባዶ ቦታው ላይ click እናደርገዋለን ማለት ነው። ልክ እንደዚህ ከመጣልን በኋላ ብዙ አይነት አማራጮች አሉ። ከነዚህ አማራጮች መካከል branding የምትለውን በምንጫንበት ሰዓት ይሄ እንደምትመለከቱት profile icon ኣችን የእኛን ፎቶ ሊሆን ይችላል፣ እንዲሁም ሎጓችንን የምናስገባበት ይሆናል ማለት ነው። ታችኛው ደግሞ እንደምትመለከቱት banner ነው ማለት ነው። የኛ ለሰራነው ቪዲዮ የምንሰጥበት banner ነው ማለት ነው። አሁን basic info የምትለው ላይ ቦታ ላይ ስንገባ ደግሞ ለእኛ ቻናል ብዙም ሳይረዝም እዚህ ቦታ ላይ ገብተን description የምንጥፍበት ነው ማለት ነው። ይህ description ቦታው ላይ description የምንጥፍበት ነው ማለት ነው። እዚህ ቦታ ላይ ሌላ ምንም የሚሞላ ነገር የለውም ማለት ነው። ዋና ዋናውን ነው የማሳያችሁ። አሁን በዚህ አይነት መንገድ ከመጣልን በኋላ አሁን ምን የምትለው ላይ እንገባለን ማለት ነው። Account ላይ ከገባን በኋላ አሁንም your channel እንለዋለን። ልክ እንደዚህ ከመጣልን በኋላ ቀጥታ ብዙ አይነት customize channel ላይ ከገባን በኋላ እንደምትመለከቱት እዚህ ቦታ ላይ setting የምትላለች እታች በኩል ላይ ማለት ነው። Setting የምትለውን አንዴ በምንጫንበት ሰዓት ወደ እዚህ process ይወስድናል ማለት ነው። እዚህ ቦታ ላይ ነው እንግዲህ የተለያዩ ነገሮችን የምንሰራው። እዚህ ቦታ ላይ አሁን ብዙ አይነት የሚሞሉ አሉ ማለት ነው። እዚህ ቦታ ላይ ዶላር ነው መርጦልናል። እንዳጋጣሚ ይሄን ምንም አንሞላውም። ቻናል የምትለው ቦታ ላይ እንሄዳለን። እዚህ ቦታ ላይ basic info ነው። Basic info እዚህ ቦታ ነው እንግዲህ ቻናላችን ጎልቶ እንዲወጣ የሚያደርገው ይሄ ነው። እዚህ ቦታ ላይ hashtag እያልን ወይም enter እያደረግን ደስ ያለን የታዋቂ ሰዎችን ስም ሊሆን ይችላል። ለምሳሌ አቤል ብርሃኑ እያልን ከኛ ጋር የሚሄደውን የምንሰራውን ለምሳሌ ስለ app ከሆነ የተለያዩ application ስሞችን በማስገባት ኢትዮጵያ music፣ በቃ የኢትዮጵያ music ብሎ ሰው search ሲያደርግ የእናንተ ቻናል ሊወጣ የሚችለው እዚህ keyword ላይ ነው ማለት ነው። ለምሳሌ አሁን እኔ የኔ ቻናል ይሄ ኬኬ ቲዩብ ነው ማለት ነው። ከኔ ቻናል ጋር የእናንተ ቻናል እንዲሄድ ከፈለጋችሁ እንዴት ታደርጋላችሁ መሰላችሁ? ኬኬ ቲዩብ ብላችሁ መጻፍ ነው ማለት ነው። ኬኬ Tube ብላችሁ ትጽፋላችሁ ማለት ነው። ኬኬ Tube ብላችሁ ከጻፋችሁ በኋላ enter ትሉታላችሁ ማለት ነው። ልክ እንደዚህ ስታደርጉት እንደዚህ ነው። ቀጣይ ደግሞ የሆነ ነገር እያስገባችሁ ሚኮ ማይክ ከፈለጋችሁ ሚኮ ማይክ እያላችሁ enter ስትሉት እንትን ይላችኋል ማለት ነው። ደስ ያላችሁን እናንተን እንደዚህ እያደረጋችሁ አስገቡ። የምትችሉ እስከ ስንት መሰላችሁ? እንደምትመለከቱት፣ ይቅርታ ቆይ አንዴ፣ እንደምትመለከቱት 15 ተጠቅሜያለሁ፣ ግን መጠቀም እስከ 500 ድረስ መጠቀም እችላለሁ ማለት ነው። እኔ 15 የተጠቀምኩ ለእናንተ ለማሳየት ያክል ነው ማለት ነው። ከዛ በዚህ አይነት መንገድ ከሄድን በኋላ ብዙ አይነት እስከ 500 word ተጠቀሙበት። Keyword ላይ advanced setting የሚል አለ። Advanced setting ደግሞ ከገባን በኋላ የተለያዩ እንትኖች አሉ። ይሄ ምንድነው? የመጀመሪያው is this channel made of kid ምናምን የሚለው እናንተ የምትሰሩት ቻናል ለህፃናት ይመከራል አይመከርም ነው። No this channel ከሆነ ደግሞ ከተመከረ የመጀመሪያውን tick ታረጋላችሁ፣ ካልተመከረ ይህንን ማለት ነው ይችን tick ታረጋላችሁ ማለት ነው። ካልተመከረ ደግሞ no ትላላችሁ። I want to review ካላችሁ ደግሞ የፈለጉት ሰው የኛ ቻናል ላይ እያዩ የኛን ቪዲዮ ይዩት እንደማለት ነው ማለት ነው። ከዛ feature eligible የምትለው ቦታ ላይ እንሄዳለን። እዚህ ቦታ ነው እንግዲህ ወሳኙ ቦታ ላይ ደርሰናል ማለት ነው ተመልካቾች። Feature eligible የምትለው ቦታ ላይ ከገባን በኋላ ታችኛው ሁለተኛው ላይ በመሄድ ይችን አንድ enable እናደርጋለን ማለት ነው። ከዛ ምን ይለናል? ይህም በምትጠቀሙበት ቪዲዮ longer than 15 minute ይለናል። Customize thumbnail እና live streaming መግባት እንችላለን ማለት ነው። እንዲሁም ከ15 ደቂቃ በላይ ቪዲዮ መጠቀም እንችላለን ማለት ነው። ከዛ ወደዚህ ቦታ ላይ በመሄድ verify phone number የምትላለች፣ ይችን verify phone number የምትለውን አንዴ መጫን አለብኝ ማለት ነው። ምክንያቱም በስልክ ቁጥር verify ለማድረግ። ከነዚህ መካከሎች ምን ይላል? የመጀመሪያው text my verification code ይለናል። በ text ልላክልህ ወይ ነው የሚለኝ። ቀጣይ ደግሞ ደውዬ ልንገርህ ወይ ነው የሚለኝ። እኔ በ text ስለምፈልግ በ text ብዬዋለሁ ማለት ነው። እዚህ ቦታ ላይ አገሩን ታስተካክላላችሁ። እዚህ ቦታ ላይ እናንተ ኢትዮጵያ ካላችሁ ኢትዮጵያ ትሉታላችሁ። የስልክ ቁጥራችሁ የተሰራበትን ሀገር ስም ወይም ያላችሁበትን ሀገር ስም ነው ማለት ነው የምታስገቡ። እኔ ኢትዮጵያ ስላለው ኢትዮጵያ እለዋለሁ ማለት ነው። መለከቱት ኢትዮጵያ ብዬዋለሁ ማለት ነው። ስልክ ቁጥርም አስገብቼለታለሁ ማለት ነው። ልክ ከጨረስኩ በኋላ get this code ይለናል። አሁን በስልክ ቁጥራችን 8 6 digital code ይገባልናል ማለት ነው። በስልክ ቁጥራችን የገባልን ኮድ እዚህ ቦታ ላይ መጻፍ አለብን ማለት ነው። ተመልካቾቼ እስከሚገባልን እንጠብቃለን። መለከቱት በስልክ ቁጥሬ አሁን ልከውልኛል ማለት ነው። ልክ ይሄን ካስገባው በኋላ submit እለዋለሁ። ምን ይለናል? Phone number verified, congratulation, your phone number is now verify ብሎኛል። እንኳን ደስ አለ verify ሆኖልሃል ይለኛል ማለት ነው። አሁን ቀጥታ ወደ ዩቲዩቤ ማለት ነው ሄዳለሁ። ከእንግዲህ በኋላ thumbnail መጨመር እችላለሁ። እንዲሁም የተለያዩ የተለያዩ ነገሮችን ከ15 ደቂቃ በላይ ቪዲዮ መልቀቅ እችላለሁ። ብዙ ብዙ ጥቅም አለ ማለት ነው። እንደነገርኳችሁ ነው። ምንድነው? አሁንም ገብቼ ላሳያችሁ ድጋሜ customize channel የምትለውን አንዴ እጫናለሁ። Customize channel የምትለው ቦታ ላይ ስለሆነ ማለት ነው። ከዛ ከእነዚህ አማራጮች መካከል branding የምትላለች። Branding ላይ ከገባችሁ በኋላ እንደምትመለከቱት upload የምትላለች ያቺ upload cursor ኡ ያለበት ይችን በመጫን ወደ ፋይላችሁ ሄዳችሁ ሎጓችሁን ሊሆን ይችላል ፎቶውን እያስገባችሁ ከጨረሳችሁ በኋላ okay open በማለት ጠብቁታላችሁ፣ ይገባላችኋል ማለት ነው። እዚህም ቦታ ገብታችሁ upload ማድረግ ነው ማለት ነው። ልክ እንደዚህ አድርጋችሁ ከጨረሳችሁ በኋላ ቪዲዮ መልቀቅ ትችላላችሁ ማለት ነው። ቪዲዮ እንዴት መልቀቅ እንደምትችሉ ደግሞ እዚሁ እየተጠቀማችሁ ዩቲዩብ ላይ ከገባችሁ በኋላ በክሮምም ራሱ በዩቲዩብ መልቀቅ ትችላላችሁ ማለት ነው። እንግዲህ ይሄን ይመስላል ማለት ነው። ከዛ customize channel የምትለው ላይ ከገባን በኋላ ያት እዚህ upload video የምትላለች፣ የሰራችሁትን ቪዲዮ upload video በማለት ወደ ፋይላችሁ ወስዳችኋል። ከፋይላችሁ select አድርጋችሁ upload ስትሉ ወደ ዩቲዩባችሁ ይጫናል ማለት ነው። ያን ያህል ከባድ ነገር አይደለም፣ ቀላል ነገር ነው። ቀለል አድርጋችሁ እዩት ተመልካቾች። ያንንም የቅድሙን እንደነገርኳችሁ እዚህ ላይ your channel ላይ ከገባችሁ በኋላ customize channel ላይ በመግባት branding ኣችሁንና ሎጓችሁን መክተት ትችላላችሁ ማለት ነው። እንዲሁም ደግሞ ቀጥዬ ደግሞ end card የሚባል አለ። አሁን end card መስራት አልችልም፣ ምክንያቱም አዲስ ቻናል ስለሆነ ነው። ልክ የእናንተ ቪዲዮ እየተጫወተ ቪዲዮአችሁን ከሰራችሁ እንዴት end card እንደምታስገቡ በቀጣይ ቪዲዮ ይዤላችሁ፣ ይሄ ክፍል አንድ ስለሆነ በቀጣይ ቪዲዮ ይዤላችሁ የሚቀርብ ይሆናል ማለት ነው። ይህን ስራዬን ከወደዳችሁት like በማድረግ አበረታቱኝ። እስካሁን ለነበረን ቆይታ ከልብ።
አመሰግናለሁ። ሙሉ የ YouTube channel ሙሉ setting ጨርሶ ይሄን ይመስላል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቻናሉን like በማድረግ ቤተሰብ የሆኑ subscribe በማድረግ ማለት ነው። አመሰግናለሁ። Bye bye። በሌላ ቪዲዮ እስከምንገናኝ ቻው ቻው።